አሰላሙ አለይኩም ወረህመቱላሂ ወበረካቱ። ለቻናሉ አዲስ የሆናችሁ subscribe በማድረግ እንዲሁም share በማድረግ ቻናሉን ተቀላቀሉ። ከሙሳ ዓለይሂ ሰላም ሞት በኋላ በኢራቅ ደዋርደን አካባቢ ይኖሩ የነበሩ ህዝቦች ወረርሽኝ ተከሰተባቸው። በበሽታውም ብዙ ሰዎች ሞቱ። ከህዝቡ መካከል የተወሰኑት ከሞት የምንሸሽበት ቦታ እንውጣ አሉና ከአገራቸው ርቀው በለምለም ሸለቆ መሃል ለሁለት ተከፍለው ሰፈሩ። አላህም መላኢካ በመላክ አንድ ሰው በበሽታው እንዲጠቃ አደረገው። በዚህም ሰው ምክንያት የአንደኛው ክፍል ህዝቦች አለቁ። በዚህ ጊዜም ሁለተኛው ክፍል ቦታ በመቀየር ጠንካራ ግንቦችን ሰርተው ተቀመጡ። ከዚያም አላህ ግንባቸውን በላያቸው ላይ ናደባቸው፣ አንድም ሳይቀሩ ሞቱ። ይህ ከሆነ ከጊዜያት በኋላ ኢስቅል የሚባል ነቢይ ተነሳ። በሞቱትም ሰዎች አካባቢ ሲያልፍ አላህ ህዝቦቹን ከሞት እንዲቀሰቅሳቸው ለመነው። አላህም የበሰበሰውን አጥንት አፈሩን አራግፎ ሕያው ሆነው እንዲነሱ አደረጋቸው። አላህ በቁርአኑ ይህንን ታሪክ ሲያወሳ እንዲህ አለ። ወደ እነዚያ እነርሱ ብዙ ሺህ ሆነው ሞትን ለመፍራት ከሀገሮቻቸው ወደ ወጡት ሰዎች እውቀትህ አልደረሰምን? አላህም ለእነርሱ ሙቱ አላቸው፣ ሞቱም፣ ከዚያም ሕያው አደረጋቸው። አላህም በሰዎች ላይ ባለ ችሮታ ነው፣ ግን አብዛኛዎቻቸው ሰዎች አያመሰግኑም። አልበቀራ 2:43። ሰዎቹ ሰበባቸው ለምን ተቀባይ አጣ ካልን ምክንያቱም ሰዎቹ ይሸሹት የነበሩት ከሞት እንጂ ከበሽታው ስላልነበረ ነው። ጥንቃቄ ማድረግ ከበሽታ ወይም ከፊትና ለመጠበቅ በአላህ ፍቃድ ሰበብ ይሆናል። ከተጻፈብን ሞት የሚያስቀር ግን ምንም አይነት ሰበብ አይኖርም። ግመልህን እሰር ከመጥፋት ሰበብ ይሆንሃልና ከሞት እንደማይጠብቅህ ግን እወቅ። የሞት ሰበብ ከመከራው መጠበቂያ መልካም ስራ ብቻ ነው። አሰላሙ አለይኩም ወረህመቱላሂ ወበረካቱ።